የማህበራዊ ኑሮ አስፈላጊነትን ከኛ ከኢትዮጵያውያን በላይ የተረዳ አለ ብዬ አላምንም። ለሰው መድኃኒቱ ሰው ነው ይባል የለ? መድኃኒትነቱን በግልጽ ያየነው እኛ ለዚህ ምስክር ነን። ማህበረሰባችን ከተዋቀረበት ማህበራዊ ተቋም አንዱ ደግሞ እድር ነው። እድር በሀዘን ጊዜ ለመረዳዳት የተቋቋመ ማህበር ነው። የእድርተኛ ኃላፊነት በሞት ጊዜ ድንኳን መትከል፣ ወንበር መደርደር፣ የእድር እቃዎችን ማውጣት፣ ከዚያም ሟችን መቅበር ነው። ከዚያ ደግሞ የለቅሶ ስርዓት ሲያበቃ ድንኳኑን አፍርሶ ወንበሮቹንና እቃዎቹን ሁሉ መመላለስ። አንዳንድ ሰፈር በተለይ የቀብር ዕለት በአሳላፊነት ሲሳተፉም ይታያሉ። ድሮ ድሮ እንደውም አስክሬን እየተቀባበሉና እየተጋገዙ እስከ ግብአተ መሬት ማድረስም የወንድ እድርተኞች ኃላፊነት ነበር። ጊዜ ደጉ። አሁን ግን አስቀባሪ ድርጅቶች ሸክሙን ተረክበው ስራቸውን አቅልለውላቸዋል። ለሴቶች የተሰጠው የቤት ውስጥ ኃላፊነትም እንዳይረሳ፣ ምግብ ማዘጋጀቱ፣ ማስተናገዱና ሌሎችም። በእርግጥ ዛሬ ይህንን ሀሳብ ያነሳ ነው በሞት ጊዜ ስለሚኖረው የእድር መረዳዳት ለማውጋት አይደለም። ሰው ሲሞት ብቻ ለምን በሚል ሀሳብ ተነሳስተው ከሞት በፊት በሕይወት እያሉ እንተጋገዝ ብለው እድርን ለሞት ብቻ ሳይሆን በሕይወት ለመተጋገዝም እየተጠቀሙበት ወዳሉ የእድር አባላት የመተጋገዣ ፕሮግራም ላይ ተገኝተናል። ሀሳቡ ራሱ ደስ አይልም? ሰው ሲሞት ብቻ ለምን? የእኛ ሰው በሕይወት እያለን እርዳታ በሚያስፈልገን ጊዜ እርዳታውን ነፍጎን ይቆይና ልክ ስንሞት እኔ ልቀበር እያለ ሙሾ እያወረደ የቀብር ማስፈጸሚያውንና ሌሎችም ወጪዎችን እኔ ካልከፈልኩ ብሎ ሲያስቸግር ይውላል። በሞታችን ያዘነ ሳይሆን የተደሰተ፣ ዳግም እንዳንመለስ በደንብ መቀበራችንን ለማረጋገጥ ዋጋ ከፍሎ ይቀብረናል ተብሎ ይታማል። በእርግጥም ይህን ሀሜት እውነት የሚያስመስሉ ብዙ ገጠመኞች አሉ። ይሄ ብሶት የወለደው ሀሜት ለእኛ ሰው አይገባውም በሚል ስንሞት ሳይሆን በሕይወት እያለን ባለን አቅም እንረዳዳ ብሎ የተነሳው የአያት ቁጥር 2 ኮንዶሚኒየም አንድነት መረዳጃ እድር በየዓመቱ አቅመ ደካማ ለሆኑ ግለሰቦች የአቅሙን ያህል እገዛ ያደርጋል። ለመሆኑ የእድሩ አመሰራረትና አሁን እየሰራ ያለው በጎ ተግባር ጅማሮ እንዴት ነበር?
እድሩ የተመሰረተው በ2005 ነው። እኔም የእድሩ ሰብሳቢ ሆኜ ዛሬ 3 አመት ተመርጬ እያገለገልኩ ነው።
እድሩ ሲመሰረት ያው ኮንዶሚኒየም ስለሆነ ከተለያየ አካባቢ የመጣ ሰው ስለሆነ በሀሳብ የምንግባባ ሰዎች ተሰባስበን አላማውን ከሌሎች እድር በተሻለ መንገድ ቀርጸን አቅርበን በነዋሪው አጸድቀን ነው የጀመርነው ማለት ነው። ስንጀምር በአስራ ምናምን ቤት ነበርን። አሁን ከ500 በላይ ነን።
እድር ውስጥም አለ፣ እንትኑ መመሪያ ውስጥ አለ። በጎን የደከሙ ሰዎችን መርዳት፣ አቅም ያነሳቸውን ሰው ማገዝ ያለ ስለሆነ ያንን አንተርሰን እኛ የዛሬ 3 አመት ሰው ለመነን በግል የሰበሰብኩትን ብር ከእድሩ 20 ሺህ ብር ጨምረን ለ25 ሰዎች ረድተናል። የዛሬ አመት ደግሞ እንደዚሁ 30 ሰዎች ረድተናል። ዘንድሮ ያው የምናገኘው ገንዘብ ከውጭ ያሉትን ዘመዶች በመለመን እዚህም ያሉትን በመለመን 49 ሰዎችን በአሁኑ ልንረዳ ተዘጋጅተናል።
ከሌሎች እድሮች የተለየበት ምክንያት አንደኛው በለቅሶ በሀዘን ጊዜ ብቻ አይደለም፣ በደስታም እንደዚህም በመደጋገፍም በልማትም በጸጥታም በጤናም ሁለገብ ነው።
እኛ የምንሰጠው የገንዘብ ድጋፍ ነው። የገንዘብ ድጋፍ ነው። አሁን ዘንድሮ 3 3 ሺህ ብር ነው ያዘጋጀ ነው። እንግዲህ አቅም ሲፈቅድ ደግሞ ከፍ እናደርጋለን ማለት ነው። ምክንያቱም በየአመቱ እድገት እያሳየ ነው የሄደው እንትኑ የበጎ አድራጎቱ ከፍ እያለ እየሄደ ነው።
ይህን ስናደርግ ከኪሳችን ምሳሌ እኔ 5,000 ብር ሰጥቼ ሌሎቹም እንደዚሁ ሰጥቶ ሰጥቶ እድሩ ደግሞ የተወሰነ ብር እንደዛ አድርገን ነው እንትን ያልነው።
እድሩ ከተለመደው ተግባር በተጨማሪ እንዲህ አይነት አቅመ ደካሞችንና ድጋፍ የሚያስፈልጋቸውን ሰዎች ለበዓል ወጪ እንዲሆናቸው በሚል ድጋፍ ለማድረግ ያነሳሳው ነገር ምን ይሆን?
ምክንያት ምንድን ነው? ሰው በሞተ ጊዜ ብቻ ነው ሰው የሚገናኘው። ሁለተኛ ይሄ compound ነው፣ የ1368 አባወራ በአምስት ስታባዡ ትልቅ ነው። ጽዳት ያስፈልገዋል፣ ልማት ያስፈልገዋል፣ ጸጥታ ያስፈልገዋል። ከዛም ያለፈ ደግሞ ይሄ ነባሩ ወላጆቻችን የፈጠሩት እድር እሱን style መቀየር አለብን። አሁን 500 ሰው አንድ ለቅሶ ቤት ሲሄድ ለቅሶኛው የነበረውን ሀብት በሙሉ ይራቆታል ማለት ነው። ስለዚህ ምን ያደረግነው ምንድነው? እሱ በሀዘን ጊዜ ራሱ ምሳ የለም። እንደገና ደግሞ limit የሆኑ ሰዎች ናቸው ሄደው የሚቀብሩት። ከቀበሩትም ከዛም በኋላ በተራ ነው እንጂ ዝም ብለን አጨናንቀን እንትን አንልም። እና አሁን ክፍያውንም አሳድገነዋል፣ ወደ 60 ሺህ ብር አድርገነዋል። እንደገና ኢንሹራንስ አለ። አንድ ሰው ሲሞትበት የሚታገዘው 60 ሺህ ነው። በፊት 10 ሺህ ብር ነበር። በ10 ሺህ ብር የዛችን ለት ceremony እንኳን ምንም የምታደርጊያን ነገር የለም። የቀብር ቦታ እንኳን መክፈል ያልቻሉ ሰዎች አሉ። ትልቅ እንትን ነው። ስለዚህ አሁን ወደ 60 ሺህ አድርገናል። እንደገና ደግሞ ከተለያዩ ባንኮች ጋር ተነጋግረን ኢንሹራንስ ገብተናል። የ100 ሺህ ብር እያንዳንዱ ሰው ይገባል። በተጎዳ ጊዜ በእድሩ ኃላፊነት እድሩ አምጥቶ 100 ሺህ ብር የሚከፈልበትን ስልትም ቀይሰናል።
መነሻ እንግዲህ እዚህ እድር ውስጥ ያሉ አባላቶቻችን በተለያየ ምክንያት ከጎናቸው ወይ ባል ወይ ሚስት ሲሞት የቀሩት ሰዎች በጣም ይጎዳሉ። ወጥቶ ለመለመንም እንትናቸው አይፈቅድም። ስለዚህ ቤት ውስጥ ቁጭ ብሎ ችግራቸውን እየተወጡ ነው የሚገኙት። ስለዚህ ያንን በማሰብ አይተናቸው ለምን አናግዛቸውም እንኳን ሌላው ቢቀር ለአመት በዓል እንኳን ብለን በዚህ ተነሳሽነት ነው የተነሳሳ ነው።
እድሩ specific ተደርጎ የሚረዳው በአውደ ዓመት ጊዜ ነው። ነገር ግን እኔ አሁን ለምሳሌ አቅሙ ካለኝ ጎረቤቴ መርዳት አለብኝ። ይሄ regular የሆነ ነው። እኔ አሁን አንድ ሰው መያዝ አለብኝ። አንድ ደከም ያለ ሰው ድጋፍ የሚያስፈልገው ሰው መያዝ አለብኝ ባለኝ አቅም። የኔ ድጋፍ የማይበቃ ከሆነ ሌላ ሰው፣ ይሄ በግል የሚደረግ ነው። እንደ ማህበርም እናደርግ ነበር። ማህበሩ አንድ ነበር፣ አሁን ለ10 ስለተካፈለ ነው። ነገር ግን እድሩ ደግሞ እንዳልኩሽ በሰው በሞተ ጊዜ ለለቅሶ ብቻ የሚሮጥበት አይደለም። ያሉትን ሰዎች ራሱ ማገዝ ያስፈልጋል። ለአውደ ዓመት እኔ በጋርጄ ከሆነ እነዛ ሰዎች ባዷቸውን መካፈል አለብን። ይሄንን በግላችን እናደርጋለን። ይሄንን እናሰፋዋለን። ይሄንን ወደ ማህበር እናደርገዋለን። እኔ አሁን የያዝኳቸው ሰዎች አሉ፣ ሁለት ሰዎች እምረዳቸው ማለት ነው፣ በአቅሜ ማለት ነው። ይሄንን ሀሳብ አቅም የሌለው ሰው የለም ማለት ይቻላል። የሚሰራ ሰው ባለው ከአቅሙ ላይ 3 ዳቦ ካለው አንዷን ዳቦ መስጠት አለበት። ለበዓልም ማጋራት አለበት። እኔ አንቺ ልጅ ልትሆኚ ትችያለሽ። እናቶቻችን ድሮ ለቅሶ ሲኖር ወጥ ሰርተው በሳህን እንጀራ 5 10 ሳህን እንጀራ ይዘው ነው የሚሄዱት። አሁን ያ የለም። ሰውየው ላይ ነው ጫነው አይደለም በሀዘኑ። እንደገና ሊሞቱ ሕክምና የሚያስፈልጋቸውን ሰዎች ሁሉ እናግዛለን። Even የኮንዶሚኒየም ገንዘብ መክፈል የማይችሉ የምናውቃቸው ጡረታ ወጥተው 1000 ብር ከሆነ አይችሉም። የእነሱንም እንከፍላለን። ስለዚህ ከሰው እንዴት ነው በዓልን እንደምትጠብቂው ነው የሚጠብቁት። እንደገና አሁን ምን ተፈጠረ መሰለሽ፣ ከኔ እከሌ ይረዳ ብለው እስከ ማለት ድረስ አድርሰናቸዋል።
በዛሬው ዕለት ለመጀመሪያ ጊዜ በዚህ ፕሮግራም ላይ የተገኙ ግለሰቦችን እንዴት አገኛችሁት? በድጋሜ የታደሙትንም ከአመት አመት ያሉት መሻሻሎችስ ብለን ስለ በጎ ስራው ጠይቀንም ነበር።
ደስ ይላል፣ ደስ ይላል። መታገዝ የግድ ሩቅ ሄዶ ሳይሆን እዛው አጠገብ ያለን ሰው መረዳጃ እድሩ ያለውን ሰው አበረታቶ እዛው አዋጥቶ እዛው መተጋገዝ ትልቅ ነገር ነው።
እንትኑ እየጨመረልን ነው በእውነት እግዚአብሔር ይስጣችሁ ጨምሮ ጨማምሮ።
ትልቅ ነገር ነው። በጣም ደስ የሚል ፕሮግራም ነው።
እንደዚህ አልጠበቅኩም ነበረ። ይህን ሀሳብ ያሰቡ፣ ያደረጉ፣ የተገበሩ ሁሉ እግዚአብሔር ይስጣቸው። እውነት ለመናገር በጣም ምስጋናውን እነሱ ይወስዳሉ።
እሺ አሁን ውጪ ቢሆን ሰው ለመርዳት ምናምን መንገድ ላይ የምታገኘው ሰው ለመርዳት በጣም ቅርብ ነው። ግን ኮንዶሚኒየም ውስጥ ተቸግረው ያሉ ሰዎችን በዚህ ልክ ሰብስበው ሰው የአቅሙን ያህል ሲያደርግ ደስ ይላል። እኔ ልቤን የተነካው to be honest ማለት በራቸውን ዘግተው የሚኖሩ ሰዎች ናቸው እነዚህ ሰዎች። እና በጣም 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 ምልሽ ቃላት የለኝም።
የዛሬ ዓመት እነሱ እንዳሉት 20 ምናምን ሰው ነበር ሲረዳ የነበረው። ያው በተገኘው ልክ ነው የሚረዳውና በዚህኛው ዓመት ደግሞ እጥፉን ሆኖ ነው እርዳታው እየተደረገ ያለው። በጣም ነው ደስ የሚለው። ከዚህ በላይ መስፋት አለበት። ምክንያቱም እዚሁ አካባቢ ላይም ብቻ ሳይሆን ሌላም አካባቢ በጣም እንደዚህ ትልቅ ድሮ ዋጋ የከፈሉ እናት አባቶች አሉ። ሰው ፊት መውጣት የማይችሉ፣ ቤታቸው ቁጭ ብለው የሚርባቸው አባት እናቶች አሉና እነሱን
እናመሰግናለን።
ለመርዳት እንደሆንም ከዚህ ጊዜ የበለጠ ጊዜ እንትን ጥሩ ጊዜ የለም እና ይሄ ነገር እንደሆንም በየአካባቢው ቢሰፋና ያልታዩትን ሰዎች ብናያቸው፣ ሁሉም ሰው ቢረባረብበት እንጸድቅበታለን፣ ምርቃትም እናገኝበታለን።
አረፍ አረፍ በሉ።
እኔ የመጣሁት አንድ ዝግጅት ላይ ተገኛለኝ። Cinematographer ዮሴፍ ኢቦንጎ አንድ ዝግጅት ላይ፣ ደስ የሚል ዝግጅት ላይ እንድትገኝልኝ እፈልጋለሁ። ግድ ነው? አዎ ግድ ነው።
40,000 አድጓል።
ስገኝ ግን በጣም በጣም ልብ የሚነካ ነው።
እሱስ ምን ይዞ መጣ ይሆን? እናዳምጠው።
ያውም ደግሞ በዓል መዳረሻ ላይ። ለዛም ነው ትንሽ ነገር እኔም እንዲሁ ጠብ አድርጌ ልሂድ ብዬ፣ ብዙም ባይሆን ግን የራሴን ተሳትፎ ላድርግ ብዬ የሞከርኩት ለዚያ ነው።
ሰው ሲሞት ብቻ ለምን የሚለውን ሀሳብ እንዴት ትገልጹታላችሁ?
ሀሳቡ በጣም ነው የሚደንቀው። ጌታን በጣም ማለት የእውነት ነው። አሁን እኛ ሀገር የተለመደው ነገር ሰው ሲሞት ነው።
እሺ አባታችን እዛው መርቁ ስንላቸው አይደለም መድረክ ላይ ሁሉንም እያየው መመረቅ ነው የምፈልገው፣ ደስ ብሎኛል በተደረገው ነገር እያሉ ነው።
Even ታሞ ለመጠየቅ ራሱ ምናምን busy የሆነ ሰው የሆነ ሰው ሲሞት በቃ ዋጋ ከፍሎ ሄዶ ያስቀብራል፣ ወር ለቅሶ ደርሶ ይመጣል። ግን ሰው መረዳዳት ያለበት በቁም እያለ ነው።
እሳቸውን ምርቃት እናዳምጣለን።
በጣም የሚገርም ሀሳብ ነው። ሀሳቡ appreciate ሊደረግ ይገባል። ሌሎችም እድሮች የዚህን ተሞክሮ ወስደው እንደዚያ ቢያደርጉ የሚል ሀሳብ አለኝ። በጣም መረዳት የሚፈልጉ ሰው ከሞተ በኋላ ገንዘቡ መጣ ቀረ ምንም አያደርግለትም እኮ፣ ግን በቁም እያለ እንደዚህ መደረጉ በጣም appreciate ይደረጋል።
ትልቅ ተምሳሌትነት ነው። ሰው ሲሞት ማንም ይቀብረዋል እኮ ማለት ምንም ከሞትን በኋላ አካባቢ እንዳናበላሽ እንዳንሸት መቀበራችን አይቀርም። ስለዚህ በቁም መረዳዳት ትልቅ ነገር ነው። በጣም ትልቅ ነገር ነውና ይሄ አያት ቁጥር 2 አንድነት የመረዳጃ እድር በጣም ትልቅ ሀሳብ ነውና ሌሎቹም እድሮች እንዲህ የመረዳዳቱን ነገር share ቢያደርጉ፣ የመረዳዳቱን ሀሳብ ቢወስዱ፣ የግድ ሰው ሲሞት ብቻ ሳይሆን በቁምም መተጋገዝ ቢኖር መልካም ነው እላለሁ።
የኢትዮጵያ ሕዝብ አዛኝ ነው። More ደግሞ ስትሞት ያዝናል። ግን በህይወት እያሉ በደንብ ብናዝን የበለጠ፣ ምክንያቱም አንቆጭም።
እሺ ዮሲ እንግዲህ ሌሎችንም ይዞ ይመጣል የሚል ተስፋ አለን። በእነዚህ ብቻ አይቆምም።
ብዙ ጊዜ እኔም ብሆን ሌሎችም ሰዎች የሆነ ሰው ካለፈ በኋላ ወይኔ እኔ እንዲያ ባረግ ኖሮ እኮ ይሄ ሰው ይኖር ነበር ብለን መቆጨታችን አይቀርም።
ስራውን እየሰራ ነው ውስጥ ለውስጥ ሌሎችንም ይዞ ይመጣል። እገዛው ወደፊት ይቀጥላል። እንደውም ዝም ብዬ የሆነ ራዕይ ሲታየኝ ፊት ለፊት ትልቅ የእርዳታ መስጫ ድርጅት ይታየኛል።
ግን ያንን ቁጭታችን ለምን ባሉት ሰዎች አናደርግም?
ዝም ብሎ ትልቅ እርዳታ የሚሰጥበት በዚህ በእድሩ ስም የሚመሰረት ፊት ለፊት ዝም ብሎ ይታየኛል።
ሁላችንም አጠገባችን በጣም ሰው ፊት መቅረብ የማይችሉ፣ በቀን አንዴ መብላት የማይችሉ ሰዎች አሉ እና ይሄ ሀሳብ ቅድም እንዳልኩሽ በመላው ኢትዮጵያ ቢዞር፣ ይህ ሀሳቡ ራሱ እድር የሚለውን እሳቤ ራሱ ቢቀይር፣ ከሞትም በኋላ ከሚኖረው ይልቅ በህይወት እያለን መረዳዳቱ ላይ focus ቢያደርግና ይሄ system ኡ ቢቀይሩት ደስ ይለኛል።
እሱ ደግሞ በሚቀጥለው ዓመት ጀምሮ ይጠነሰስና አርቲስቶችን እንደ ጸሐፊ እንደ ሰብሳቢ እናደርግና ሌሎቻችን ከኋላ እየተከተልን ይሄን እንመሰርተዋለን። እሺ አስተያየት ከእድር አባላትና እገዛ ከተደረገላችሁ ወንድም አባት እናቶች አንድ ሁለት አስተያየት ብትሰጡን ደስ ይለናል።
ምክንያቱም ከሞትክ በኋላ አንድ ሰውም ቢቀብርህ፣ 100 ሰውም ቢቀብርህ፣ 1000ም ሰው ቢቀብርህ ያው ነው እና ግን በህይወት እያለ ግን ለአንድ ሰው 10 ሰው ቢደርስለት ህይወት ይቀጥላል እና ሀሳቡ በጣም ጥሩ ሀሳብ ነው፣ የሚገዛ ሀሳብ ነው።
ቅድም እዚህ ጋር እጅ አውጥቷል። እዛ ጋር ሁለት እጅ ያወጡ ሰዎች አሉ። እናቶችን እንፈልጋለን። እናቶች በተራ እንሰጣለን። የእነሱን አስተያየት ሰምተን እንመለሳለን።
ሰው ደግሞ ቢጠቀምበት ደግሞ more ችግረኛ ሊቀንስልን ይችላል።
ወደፊት እንደ መረዳጃ እድሩም ሆነ እንደ ግለሰብ ምን ታስበዋል?
አሁን ከአስተዳደሩ ጋር ተስማምተናል። እዚህ ጋር ground plus one እንሰራለን። ወደ 20 ሱቆች እንሰራለን። የ store እንሰራለን። መሰብሰቢያ አዳራሽ እንሰራለን። ያ ገቢ ሲመጣ 60 ሺህ ወዴት ትሄዳለች? ወደ 100 ሺህ ትሄዳለች። ወደ 150 ሺህ ይሄዳል። ልማትም ይመጣል። ይህ አሁን ያየሽው ቦታ ላይ በሙሉ ችግኝ የተከለው እድሩ ነው።
እግዚአብሔር ከፈቀደ በሚቀጥለው ደግሞ የተሻለ ከፍ ያለ ነገር ለማድረግ አስበናል። እኔም ጓደኞቼ።
ወደፊት እኔ ከፍ ለማድረግ አስባለሁ።
ምክንያቱም የተለያዩ NGO ዎችም አሉ የሚረዱ፣ እነሱም ጋር ቀርቤ ሀሳቡን አካፍዬ ተሰሚነት ካገኘውኝ የበለጠ እናደርገዋለን ብዬ አስባለሁ።